ኢትዮጵያዊው ጃንደረባ ባኮስ። በዓለም የክርስትና ታሪክ የኢትዮጵያ ቤተ ክርስቲያን ቀዳሚውን ስፍራ የያዘችና ሐዋርያዊት ለመሆኗ ምስክር ከሚሆኑ ታላላቅ የቤተ ክርስቲያን አባቶች መካከል ባኮስ ቀዳሚው ነው። ኢትዮጵያውያን ከዘመነ ብሉይ ጀምሮ ሕዝበ እግዚአብሔር ከሚባሉ እስራኤላውያን ጋር በአምልኮተ እግዚአብሔር የሚኖሩ ሕዝብ ስለመሆናቸው ቅዱስ መጽሐፍ ይመሰክራል። አያሌ የታሪክ መዛግብትና የአርኪኦሎጂ ምርምር ውጤቶችም ይህንን እውነት ያረጋግጣሉ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ያለች ከተማ ልትሰወር አይቻላትም እንዳለ በረከቱና አርአያነቱ ለትውልድ ይተርፋል በማለት የኢትዮጵያዊውን ጃንደረባ ታሪክ ይዘን ቀርበናል። የቅዱሳን አማላጅነትና በረከታቸው ከሁላችን ጋር ይሁን። ለመሆኑ ኢትዮጵያዊው ጃንደረባ ባኮስ ማን ነው? መልሱን ከመርሃ ግብራችን ያገኙታል። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። መርሃ ግብሩ ለብዙዎች ተደራሽ እንዲሆንም share፣ like እና comment ማድረጉን አይዘንጉ። ከጥንት ዘመን ጀምሮ ኢትዮጵያውያን እንደ እስራኤላውያን ልማድ በየዓመቱ ለበዓለ ፋሲካ ወደ ኢየሩሳሌም ይወጡ ነበር። ጃንደረባውም ወደ ኢየሩሳሌም ሊሰግድ የመጣው ይህን የአባቶች ሥርዓት መሰረት በማድረግ ነው። የዚያን ዘመን ጉዞ ከኢትዮጵያ ወደ ኢየሩሳሌም ለመድረስ 4000 miles ወይም 6437 ኪሎ ሜትር መጓዝን ግድ ይል ነበር። የኢትዮጵያ ንግሥት የህንደኬ የገንዘቧ ሁሉ ኃላፊ ወይም በጅሮንድ የነበረ የባኮስ የፋሲካን በዓል አክብሮ ወደ ሀገሩ ሲመለስ የበረሃው ሙቀት ሳያሰቅቀው በሰረገላው ውስጥ ሆኖ የነቢዩ ኢሳይያስን መጽሐፍ ያነብ ነበር። ይህም ኢትዮጵያውያን መቼም ቢሆን ከእግዚአብሔር መለየት የማይወዱና የነቢያትን መጻሕፍትን የሚከተሉ እንደነበሩ የሚያሳይ መጽሐፍ ቅዱሳዊ ምስክር ነው። በወቅቱ ጃንደረባው የሚያነበው የትንቢት ቃል ሚስጥሩ ስለረቀቀበት የተሰወረውን መግለጥ ልማዱ የሆነው እግዚአብሔር ሐዋርያው ፊልጶስን ለጃንደረባው ላከለት። ፊልጶስም እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል የሚለውን የትንቢት ቃል አሰምቶ ሲያነብ አገኘው። በእውኑ የምታነበውን ታስተውለዋለህን? ሲል ጠየቀው። ጃንደረባውም በተለመደው የኢትዮጵያውያን ትሕትና የሚመራኝ ሳይኖር ይህ እንዴት ይቻለኛል ሲል መለሰለት። ወደ ሰረገላው እንዲወጣና አብሮት እንዲቀመጥም ፊልጶስን ጋበዘው። ፊልጶስ ከመነሻ እስከ መድረሻ ዘርዝሮ ወንጌልን ሰበከለት። ጃንደረባውም አመነ። ወደ ወንዝ በደረሱም ጊዜ ጃንደረባው እነሆ በውሃ እንዳልጠመቅ የሚከለክለኝ ማን ነው ሲል ጠየቀ። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። በዘመኑ ለብዙዎች ለማመን ያስቸግራቸውን ንጹሕ እምነት ያዘ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲልም መሰከረ። ከኢየሩሳሌም 32 ኪሎ ሜትር ርቀት ላይ ከምትገኘው በቤተ ሳሮንና በኬብሮን መካከል ካለው ኮረብታ ስር ከምትመነጨው ወንዝ ሲደርሱም አጠመቀው። ጃንደረባው ወደ ኢትዮጵያ ከተመለሰ በኋላ የወንጌልን ቃል በማስተማሩ አስቀድማ ንግሥት ህንደኬ በኋላም የቤተ መንግስቱ ሰዎች ተጠመቁ። ከአክሱም ቀጥሎ ወደ የመን ከዚያም አልፎ ወደ ፐርሺያ ተጓዘ። በእነዚህም ሀገሮች ወንጌልን ከሰበከ በኋላ ወደ ህንድ ተሻገረ። የመጨረሻ አህጉረ ስብከቱ ጥንት ታፕሮባና ዛሬ ሲሎን የምትባለው ደሴት ናት። በዚያም ወንጌልን ሲያስተምር ቆይቶ በአረማውያን እጅ በሰማዕትነት አረፈ። ቀደም ሲል ከነበረው የኢትዮጵያውያን ቅድስናና ልማድ የተነሳ የአንድን ቅዱስ አባት ግብሩን እንጂ ትውልዱንና መጠሪያ ስሙን መረዳት እጅግ ፈታኝ ነው። የተዘገቡ መዛግብት በአብዛኛው ግብር ላይ እንጂ ስያሜና ትውልድ ላይ የሚያተኩሩ አይደሉም። የዚህንም አባት ታሪክ ስናጠና የሚያጋጥመን ትልቁ ጉዳይ ስሙን፣ ትውልዱንና ማንነቱን ማስረዳት ነው። ከዚህም የተነሳ ምንም እንኳን መጠሪያ ስም ያለው ቢሆንም በግብር ስሙ ኢትዮጵያዊው ጃንደረባ በማለት የሚጠሩት ይበዛሉ። ጃንደረባ ማለት በኢትዮጵያውያን ዘንድ ፍጹም ታማኝ የንጉሥ ባለሟል፣ የቤተ መንግስት በጅሮንድ ወይም ጠቅላይ ምሉክ የሚለውን ትርጓሜ አጉልተው በማሳየት የቀደሙት የቤተ ክርስቲያን ሊቃውንትም ይህን ስያሜ ተጠቅመውበታል። ይሁን እንጂ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት መጠሪያ ስሙ ባኮስ እንደሆነ ይታወቃል። ቅዱስ ኤራኔዎስ ለመናፍቃን ምላሽ በሰጠበት መጽሐፉ ላይ ስሙን ባኮስ ሲል ይህን ስያሜ ተጠቅሞበት እናገኛለን። እንደ ምስራቅ ኦርቶዶክስ አብያተ ክርስቲያናት ደግሞ ኢትዮጵያዊው ይሁዲና ጥቁሩ ስምዖን ተብሎ ይጠራል። በሌላ መልኩ ኢትዮጵያዊው ስሙ አቤላክ አባቱ፣ እምነ መለክ እናቱ ስሂን ሕይወት ይባላሉ። የትውልድ ስፍራውም አክሱም ነው የሚሉ አሉ። ሊቀ ብርሃን መርቆሬዎስ አረጋ የቅዱሳን ታሪክ ቁጥር 5ኛ መጽሐፍ በ1994 እትም ላይ ከኖረበት ዘመን ተነስተው ትውልዱ አክሱም አካባቢ እንደሆነ ቢጠቅሱም ጥቅል ኢትዮጵያዊ ውክልና ያለው ቅዱስ አባት መሆኑ ግን አብዛኛው የቤተ ክርስቲያን ታሪክ አጥኚዎች የሚስማሙበት ነው። ጥምቀቱና ሃይማኖቱ በሁሉም የቤተ ክርስቲያን ሊቃውንት ዘንድ ኢትዮጵያዊውን ጃንደረባ ጥምቀትና ሃይማኖቱ ልዩ የወንጌል ማስተማሪያ እንደሆነና ልዩ ክብር የሚሰጠው ትልቅ ግብር መሆኑ ይገለጻል። መጽሐፍ ቅዱስም ጥምቀቱንና እምነቱን በሚከተለው መልኩ ዘግቦታል። ፊልጶስም አፉን ከፈተ፣ ከዚሁ መጽሐፍ ክፍል ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመጓዝ ላይ ሳሉም ውሃ ካለበት ስፍራ ደረሱ። ጃንደረባውም እነሆ ውሃ እዚህ አለ፣ ታዲያ እንዳልጠመቅ የሚከለክለኝ ምን ነገር አለ? አለው። ፊልጶስም በፍጹም ልብ ካመንክ መጠመቅ ትችላለህ አለው። ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል ይመልስለታል። ሰረገላውም እንዲቆም ያዛል። ከዚያም ሁለቱም አብረው ወደ ውሃው ወረዱ። ፊልጶስም ጃንደረባውን አጠመቀው። ከውሃውም በወጡ ጊዜ የጌታ መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባውም ከዚህ በኋላ አላየውም። ሆኖም ደስ እያለው ጉዞውን ቀጠለ። ሊቁ ቅዱስ ዮሐንስ አፈወርቅ ይህን የመጽሐፍ ቅዱስ ክፍል በተረጎመበት የሐዋርያት ሥራ ትርጓሜ ድርሳኑ ኢትዮጵያዊው ጃንደረባ በፍጹም መረዳት፣ ትሕትና፣ ፍላጎትና ሃይማኖት ክርስትናን የተቀበለ ሐዋርያ ሲል ገልጾታል። ከዚህ ውሃ እጠመቅ ዘንድ የሚከለክለኝ ምንድን ነው ሲል ለመጠመቅ ያሳየውንና የፈቃድና የተነሳሽነት ቃልንም ዓለም አቀፋዊ የክርስቲያኖች ዝማሬ በማለት ገልጾታል። ሌሎች የቤተ ክርስቲያን አባቶችና ምሁራንም የኢትዮጵያዊውን ጃንደረባ ጥምቀትና እምነት በአምስት ዋና ዋና መገለጫዎች ማለትም አንደኛ ቅዱሳን መጻሕፍትን መመርመር፣ ሁለተኛ ቅዱሳት መጻሕፍትን ማንበብ ብቻ ሳይሆን መረዳት፣ ሶስተኛ በተረዱት ነገር ማመን፣ አራተኛ ላመኑት ጉዳይ ታዛዥ መሆን ወይም ያመኑትን ነገር ማክበር ወይም በተግባር መግለጽ፣ አምስተኛ በሆነው ነገር ሁሉ መደሰትና እግዚአብሔርን ማመስገን መቻል ናቸው። የቤተ ክርስቲያን የታሪክ አባት እየተባለ የሚታወቀው አውሳቢዮስ እና ቅዱስ ጀሮም እንደጠቀሱት የተጠመቀበት ስፍራ ቤተ ሳሮን በምትባል መንደር ከኢየሩሳሌም ወደ ኬብሮን ባለው መንገድ ላይ ከ20 miles ርቀት ላይ በምትገኝ ምንጭ ነው። ቅዱስ ጀሮም በመቀጠልም የጥንት ጽሑፎችን መነሻ በማድረግ ከውሃው በወጡ ጊዜ መንፈስ ቅዱስ ወረደለት፣ ታምራትን የማድረግና ሌሎቹንም ኃይል ሰጠው፣ ፊልጶስንም ከእርሱ ነጥቆ ወሰደው ሲል በመንፈስ ቅዱስ ጥምቀቱ የታተመ ሐዋርያነትም የተሰጠው አባት መሆኑን መስክሯል። በዘመናችንም የእስክንድሪያ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ የነበሩት ብፁዕ ወቅዱስ አቡነ ሽኖዳ ሶስተኛ ተነጻጻሪ ነገረ መለኮት በተሰኘው የመሰረተ እምነት መጽሐፋቸው የኢትዮጵያዊው ጃንደረባ ጥምቀት የክርስትና እምነት የጥምቀት አስተምህሮ ምሉ መገለጫ ነው። መሰረተ እምነቱ ሆነ ስርዓተ ጥምቀቱ በእርሱ ሕይወትና ግብር ተፈጽሟል ሲሉ ያስረዳሉ። ሐዋርያዊ አገልግሎቱና ሰማዕትነቱ ኢትዮጵያዊ ጃንደረባ ወይም ቅዱስ ባኮስ ከተጠመቀና የመንፈስ ቅዱስ ስጦታን ከተቀበለ በኋላ በቀጥታ ወደ ሀገሩ ወደ ኢትዮጵያ በመመለስ በቅድሚያ ንግሥት ህንደኬንና በዙሪያው ያሉትን የቤተ መንግስት ኃላፊዎችንና አገልጋዮችን በመቀጠልም በአክሱምና ዙሪያ ያሉትን ማህበረሰብ ክርስትና በማስተማር ሐዋርያዊ አገልግሎቱን ጀምሯል። ከዚህም የተነሳ ቅዱስ አውሳቢዮስ ሕጽው ለሀገሩ ሐዋርያ ሆነ ሲል መስክሮለታል። ቅዱስ ኤሬኒዮስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ትንቢት በእርሱ ተፈጸመ ሲል የሀገሩ ሐዋርያ መሆኑን መስክሯል። በመቀጠልም ከሀገሩ ውጪ ወደ ኑቢያ፣ አረብ፣ ፐርሺያ፣ ህንድና በሩቅ ምስራቅ ደሴቶች በተለይም በዛሬዋ ስሪላንካ በቀድሞ ስሟ ሲሎን ወይም ትፕሮባና ሐዋርያዊ አገልግሎቱን ሲፈጽም በሰማዕትነት እንዳረፈ የታሪክ መዛግብት ያስረዳሉ። ክብርና ቅድስናውን ቀደም ሲል በጥምቀቱና በሃይማኖት ክፍል እንደተመለከትነው የኢትዮጵያዊውን እምነት ወይም መጽሐፍ ቅዱስን የተቀበሉ ክርስቲያኖች ሁሉ ያከብሩታል። እንደ ስርዓታቸው መጠን ቅድስናውን እየመሰከሩ ይገኛሉ። ከሁሉም በላይ ሐዋርያት በቀኖናቸው አጥማቂው ቅዱስ ፊልጶስ ለጃንደረባው በላከው በግጥም መልክ በጻፈው መልእክቱ የቀደሙት የቤተ ክርስቲያን ሊቃውንትና የታሪክ መምህራን በጽሑፎቻቸው የጃንደረባውን ቅድስናና ክብር ገልጸዋል። አንተ ጥቁር ጓደኛዬ፣ ሁል ጊዜ ደጋግሜ አስብሃለሁ። መላእክት ደስ እያለው መንገዱን ቀጠለ እንዳሉት ሁልጊዜ በክርስቶስ ደስታ ውስጥ እንደሆንክ አስብሃለሁ። አንተ በኢትዮጵያ ብትሆንም አይሃለሁ፣ እኔም በቂሳሪያ ብሆን ታየኛለህ። ሁላችንም በመንግሥተ ሰማያት እንገናኛለን። ምልክት ሳይሻ ተአምራትን ሳይፈልግ ጊዜ ሳያባክን ያመነ በፍጹምነት የተጠመቀ በጥምቀቱም ሆነ በንባቡ ክብር ያለው ነፃነትን የተጎናጸፈ ቅዱስ ሰው ነው። ከዚህም የተነሳ በሰማዕትነት ያረፈባቸው ሀገራት በቅድስና ስሙን ሲጠሩትና ሲያስቡት፣ ሌሎችም ለክብሩ ቦታ ሰጥተው በወንጌል አገልግሎታቸው ምሳሌ አድርገው ሲጠቀሙበት፣ በትውልድ ሀገሩ በኢትዮጵያ ግን የሚጠበቀውን ያህል ሊታሰብና ሊከበር አልቻለም። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 20 ምዕት ወይም 2000 ዓመተ ምህረት ድረስ በሚል ርዕስ የተዘጋጀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና አስተምህሮ መገለጫ በሆነው መጽሐፍ ላይ ከኢትዮጵያውያን ቅዱሳን እንደ አንዱ ተቆጥሯል። በግልጽ በወረዳና በሀገረ ስብከት ተቆጥሮ የተቀመጠ ባይሆንም በትግራይ ጽላት ተቀርጾለት ቤተ መቅደስ ተሰርቶለታል የሚሉም አሉ። ሊቀ ብርሃናት መርቆሬዎስ አረጋ የቅዱሳን ታሪክ ቁጥር 5ኛ መጽሐፍ 1994 እትም ላይ። የሐዋርያው በረከት አይለየን። ይህንን መርሃ ግብር ያሰናዳንላችሁ የክብረ ሃይማኖት ሰንበት ትምህርት ቤት ትምህርት ክፍልና የማህበረ ቅዱሳን ኢትዮጵያዊ ጃንደረባ የተሰኘውን ጦማር ዋቢ አድርገን ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።